አሰላሙ አለይኩም ውድ የተስቢህ ካፌ ቤተሰቦች፣ እንደምን ሰንብታችሁልናል? ይህ ተስቢህ ካፌ ነው። ዛሬም አንድ ጥንቅር ይዘንላችሁ ቀርበናል። እንደተለመደው ፕሮግራሞቻችን ከተመቿችሁ like ና share ማድረግ አትርሱ። እስካሁን ድረስ ተስቢህ ካፌን ያልተቀላቀላችሁ ደግሞ subscribe አድርጋችሁ የደውሏን ምልክት ብትጫኑ ቤተሰብ እንሆናለን ማለት ነው። የምንሰራቸው ስራዎችም በፍጥነት ወደ እናንተ የሚደርሱ ይሆናል። ስራዎቻችን ላይ እንዲሁም ማንኛውም አስተያየት ካላችሁ ደግሞ ከታች ባለው የአስተያየት መጻፊያ ላይ ብታደርሱን እንቀበላለን። በዛሬው ዝግጅታችን ስለ ማሊክ አምባር እናወራችኋለን። ማሊክ አምባር ማን ነው? ኢትዮጵያዊ ነው። ህንድን በጠቅላይ ሚኒስትርነት የመራ ሰው ነው። ከታሪኩ ቀንጭበን ዛሬ ወደ እናንተ እናደርሳለን። በነገራችን ላይ ውድ ቤተሰቦቻችን መረጃውን ያገኘነው በየካቲት 2011 ከታተመው ቀሰም መጽሔት ላይ ነው። ማሊክ አምባር ኢትዮጵያዊው የህንድ ጠቅላይ ሚኒስትር እንዲህ ይደመጣል። ማሊክ አምባር ኢትዮጵያዊው የህንድ ጠቅላይ ሚኒስትር ከጥንት ጀምሮ ከአገራቸው ርቀው በሌሎች ሀገራት የሚኖሩ ኢትዮጵያውያንን ማግኘት እንግዳ ነገር አልነበረም። በብዛት ይጓዙባቸው ከነበሩ ሀገራት ደግሞ ህንድ አንዷ ነበረች። ኢትዮጵያውያን በተቀናጀ መልኩ ወደ ህንድ መዝለቅ የጀመሩት ከአራተኛው ክፍለ ዘመን ጀምሮ እንደሆነ አብዛኞቹ የታሪክ ድርሳናት ያስረዳሉ። እንደ ዶክተር ኬኔት ገለጻ ከሆነ ኢትዮጵያውያን ከአራተኛው ክፍለ ዘመን ጀምረው ወደ ህንድ መፍለስ ቢጀምሩም ተጽዕኗቸው እየጎላ የመጣው ግን ከ14ተኛው እስከ 17ተኛው ክፍለ ዘመን ድረስ ባሉት ጊዜያት መሆኑን ይጠቅሳሉ። እነዚህ ኢትዮጵያውያን ሴዲ ወይም ደግሞ ነጋሽ በመባል ይታወቃሉ። ሴዲ ማለት ሰይድ ከሚለው የአረብኛ ቃል የተወሰደ ሲሆን የበላይ አለቃ የሚለውን የክብር ማዕረግ ያመለክታል። ነጋሽ የሚለው ደግሞ ንግስና የሚገባውን ግለሰብ ወይም ህዝብ እንደሚያመለክት ዶክተር ክላይድ ይጠቅሳሉ። ከ1330 እስከ 1340 ወደ ህንድ የተጓዘው ሞሮኮዊው ተጓዥ ኢብን ባቱታ ወይም ኢብን ባጡጣ በጉዞ ማስታወሻው ላይ ኢትዮጵያውያኑ በህንድ ውቅያኖስ የሚደረጉ ንግዶችን በዋነኝነት ይቆጣጠሩ እንደነበረም ጽፏል። ኢትዮጵያውያን ነጋዴዎች ከህንድ አልፈው በስሪላንካና በማሌዥያ ተጽዕኗቸው የበረታ እንደነበረም አትቷል ይህ ሰው። ሌላኛው የታሪክ ምሁር ደግሞ በቤንጋል Kingdom ውስጥ የኢትዮጵያውያን ተጽዕኖ ከፍተኛ እንደነበረ ይገልጻል። በ1352 በሸምሰዲን ኤልያስ ሼክ የተመሰረተው የቤንጋል ሙስሊም ሱልጣኔት ብዙ ኢትዮጵያውያን ወታደሮች ነበሩት። ኢትዮጵያውያኑ ከውትድርና በተጨማሪ በሱልጣኔቱ ውስጥ በአስተዳደር፣ በሕግ ማውጣትና ትርጓሜ እንዲሁም በታክስ መሰብሰብ ዘርፍ ያገለግሉ ነበር። በመጨረሻም በ1487 በፌሩዝ ሼክ አማካኝነት የሱልጣኔቱ መሪ ለመሆን በቅተዋል። ከፌሩዝ ሼክ ህልፈት በኋላም በሶስት ተከታታይ የመሪነት ዘመን ኢትዮጵያውያኑ እየተፈራረቁ የቤንጋል ስርወ መንግስትን መርተዋል። በአዶኒ ግዛት የነበረውን የቤጃፑር ሱልጣኔት የመሰረተውና የመራው በወቅቱ ስመጥር ሀብታም የነበረው ኢትዮጵያዊው ሴይዲ መስዑድ ነው። በ14ተኛው ክፍለ ዘመን በጆዋንፑር ግዛት የተቋቋመው ሻርቃ ሱልጣኔትም በኢትዮጵያውያን የተመሰረተ እንደነበር ይነገራል። በ1791 ኢትዮጵያውያኑ በጉጅራት አካባቢ ሳቺን የምትባል ግዛት መስርተዋል። ሳቺን የራሷ ጦር፣ የመገበያያ ገንዘብና ቴምብሮች እንደነበሯት የስኩምበርግ ማዕከል የታሪክ ተመራማሪዎች ይገልጻሉ። ጌራልድ ማሴይም Book of the Beginning በተሰኘው መጽሐፉ ህንድን በቅኝ ግዛት በመግዛት ቀዳሚዎቹ ከአፍሪካ የመጡት ኢትዮጵያውያን እንደሆኑ ጽፏል። ኢትዮጵያውያን በህንድ ከባርነት ጀምሮ የራሳቸውን ግዛት እስከ መመስረትም ደርሰዋል። የቤንጋልን ስርወ መንግስት በተከታታይ መርተውታል። በደቡባዊ ህንድ ሰይዲ መስዑድ እና ማሊክ አምባርን በመሳሰሉ ባለብሩህ አእምሮዎች አስደናቂ ገድል ፈጽመዋል። ከእነዚሁ ድንቅ ኢትዮጵያውያን መካከል እንግዲህ ቀደም ሲል እንደጠቀስንላችሁ ከባርነት ተነስቶ በጣም አስገራሚ ገድሎችን ፈጽሞ በህንዷ ደካን ግዛት ዙፋን ለመዘወር የበቃውን የማሊክ አምባርን አነሳስና ስኬቶች እናቀርብላችኋለን።
የማሊክ አምባር ትክክለኛ የውልደት ስሙ ሻምቡ ሲሆን የተወለደውም እንደ አውሮፓውያኑ አቆጣጠር በ1548 በኢትዮጵያ ነው። የማሊክ አምባር ዘር የሚመዘዘው ማያ ከሚባል ጎሳ ነው። የታሪክ ምሁራን የማያ ማህበረሰቦችን ትክክለኛ መገኛ በተመለከተ በሁለት ተከፍለዋል። አንዳንዶቹ ከምባታ ነው የተወለደው ሲሉ፣ የተቀሩት ደግሞ ሐረር እንደተወለደ ይገልጻሉ። ከምባታ ነው የተወለደው የሚሉት የታሪክ ምሁራን ማሊክ አምባር ዋጂ በሚባለው በዝዋይ ሐይቅ ዙሪያ በሚገኘው ስፍራ በቀስት ተዋጊነታቸው ከሚታወቁት የማያ ጎሳዎች እንደተገኘ ይናገራሉ። ሐረር እንደተወለደ የሚገልጹ የታሪክ ምሁራን ደግሞ የማያ ጎሳ የሚገኘው በደቡብ ኢትዮጵያ ሳይሆን በምስራቅ ኢትዮጵያ ድሬዳዋ አካባቢ የደንገጎን ተራራ ይዞ እስከ ጭሮ ሐረማያ ባለው ቦታ እንደሆነ ይናገራሉ። ኬኔትና ጆን African Elites in India በሚለው መጽሐፋቸው የማሊክን የውልደት ስም በራሱ በምስራቅ ኢትዮጵያ በሐረር አካባቢ መወለዱን እንደሚያመለክት ይገልጻሉ። ማሊክ አምባር ገና ልጅ እያለ በ5 ዓመቱ ለባርነት እንደተፈነገለ የታሪክ ምሁራን ይገልጻሉ። እንዴት ለባርነት እንደበቃ በሚመለከትም አሁንም ሁለት አይነት ምልከታዎች አሉ። የመጀመሪያው ምልከታ ቤተሰቦቹ በደረሰባቸው የከፋ ችግር ምክንያት እንደሸጡት ሲገልጹ፣ አብዛኞቹ ጸሐፊዎች ግን በጦር ምርኮኝነት ተይዞ በባርነት ተሽጦ ነው ይላሉ። አምባር ለመጀመሪያ ጊዜ ለባሪያ ንግድ ቀርቦ የተሸጠው በቀይ ባህር ዳርቻ በተመሰረተችው በቡና መናኸሪያዋ አልሙካ ወደብ ላይ ነው። በአልሙካ ወደብ ለሽያጭ የቀረበው አምባር ካዚ ሁሴን ለተባሉ ከበርቴ ተሽጦ ወደ ኢራቋ ባግዳድ ከተማ አቀና። ካዚ ሁሴን የአምባርን የአእምሮ ብስለት በማስተዋላቸው ከሌሎቹ ባሪያዎቻቸው ለይተው በሂሳብና አስተዳደር ዘርፍ እውቀት አስጨብጠውታል። የታሪክ አጥኚዎቹ አምባር የሚለውንም ስም ያወጡለት እሳቸው እንደሆኑ ይጠቅሳሉ። አምባር የካዚ ሁሴንን ሞት ተከትሎ ወደ መካ ተሸጠ። ከመካ ተመልሶም ቃሲም አልባግዳዲ ለተባሉ የባሪያ አሳዳሪ ተሽጦ በድጋሚ ወደ ባግዳድ ተመለሰ። ባግዳድ ውስጥ ከአንድም ሶስቴ ለተለያየ ሰው ተሽጧል። በመጨረሻም አምባር በ1570 ቺንጊስ ካን ለተባሉ ከፍተኛ የአህመድ ናጋር ሱልጣኔት ባለስልጣን ተሽጧል። አህመድ ናጋር ሱልጣኔት በ1490 በኒዛም ሻይ ስርወ መንግስት የተመሰረተ ሙስሊም ሱልጣኔት ነው። ከባግዳዱ የባሪያ ንግድ አምባርን የገዙት ቼንጊስ ካን የተባሉት ከፍተኛ ባለስልጣን ራሳቸው ከኢትዮጵያ በባርነት ተፈንግለው ወደ ህንዷ ደካን ግዛት እንደመጡ የታሪክ ድርሳናት ያስረዳሉ። ከባርነት ተነስተው ለሱልጣኔቱ ጠቅላይ ሚኒስትር ለመሆን የበቁ ታላቅ ሰውም ናቸው። ቼንጊስ ካን ባለብሩህ አእምሮና በወታደራዊ ታክቲክ የተካኑ እንደሆኑም ይነገርላቸዋል። የአህመድ ናጋር ሱልጣኔት ቤተ መንግስት አስተዳደርና የወታደራዊ ጉዳዮች ኃላፊም ነበሩ። ቼንጊስ ካን የአምባርን ምጡቅ አስተሳሰብ በመረዳታቸው በርካታ እውቀቶችንም አስጨብጠውታል። አምባር በቼንጊስ ካን ስር አስተዳደራዊ፣ ወታደራዊና ዲፕሎማሲያዊ ጉዳዮች ዙሪያ እውቀትን ቀስሟል። ከዚህ በፊት አሳዳሪው ከነበሩት ካዚ ሁሴን ከቀሰማቸው የሂሳብና አስተዳደራዊ እውቀቶች በተጨማሪ የአረብኛ እውቀቱም ተፈላጊና ተከባሪ እንዲሆን አድርጎታል። ቼንጊስ ካን አምባርን የወታደራዊ ጉዳዮች ኃላፊ አድርገውት ብዙም ሳይቆዩ በሞት ተለዩ። ይህኔ በሲቪልና በወታደራዊ ዘርፍ የቀረጹት ሰው መሞት አምባርን ወደ ተለየ የህይወት ምዕራፍ አሸጋገረው። ከቼንጊስ ካን ህልፈት በኋላ ያለውን የአምባርን ህይወት በሚመለከት የታሪክ ምሁራን ሁለት አይነት አመለካከትን ያራምዳሉ። የመጀመሪያዎቹ ቼንጊስ ካን ሲሞቱ ባለቤታቸው አምባርን ከባርነት ነፃ እንዳወጡትና እሱም የትዳር ህይወት መስርቶ የራሱን ወታደር እንዳቋቋመ ሲገልጹ፣ ሌሎቹ ደግሞ ቼንጊስ ካን ከሞቱ በኋላ በአገሪቱ የእርስ በርስ ጦርነት ተቀስቅሶ ለቢጃፑር ንጉሥ እንደተሸጠ፣ ንጉሱም በአምባር ብቃት በመመሰጥ ከአምባር ፊት ማሊክ የሚባል ስም እንዳወጡለትና ማሊክ አምባር እንደተባለ ይገልጻሉ። በመጨረሻም የራሱን ጦር መስርቶ እንደሸፈተም ይዘግባሉ። ወቅቱ ስመገናናው የሙጋል ስርወ መንግስት በታዋቂው ንጉሥ አክባር እየተመራ አፍጋኒስታንንና ፓኪስታንን አጠቃሎ ወደ ህንድ የዘለቀበት ጊዜ ነበር። ሙጋሎች ከፊል ህንድን ይዘው ወደ አህመድ ናጋር ሱልጣኔት መቀመጫ ደካን ግዛት በ1595 ደረሱ። የአህመድ ናጋር ሱልጣኔት ንጉሥ ግዛቱን ለመከላከል ሰራዊት አሰባሰበ። የማሊክ አምባር ሰራዊትም ከንጉሱ ስር ሆኖ የሙጋሎችን ወረራ ለመከላከል ተሰለፈ። እጅግ ፈርጣማው የሙጋል ስርወ መንግስት በመሳሪያና በሰራዊት ብዛት ኃያል ነበርና ሱልጣኔቱን ደመሰሰና ንጉሱን ከደካን ግዛት አባረረ። ማሊክ አምባርም የደፈጣ ውጊያ ለማድረግ ሰራዊቱን ይዞ ሸፈተ። ማሊክ አምባር የሙጋሎችን የስንቅና የትጥቅ አቅርቦቶች በማጥቃት በምርኮ እየወሰደ ጡንቻውን አፈረጠመ። ሙጋሎችን በተደጋጋሚ በማሸነፍም ብዙ ይዞታቸውን በማስለቀቅ በቤተ መንግስት ዙሪያ ብቻ እንዲወሰኑ አደረጋቸው። ራሱን ያፈረጠመው ማሊክ አምባር ሰራዊቱ ከጊዜ ወደ ጊዜ እየበዛ መጥቶ 40,000 ህንዶችንና 10,000 ኢትዮጵያውያንን በድምሩ 50,000 ወታደሮችን ለመያዝ ቻለ። በመጨረሻም ከሁሉም የደካን ግዛት የሙጋል ሰራዊቶችን ጠራርጎ አስወጣ። ገድሉና ዝናው በመላው ህንድና ዙሪያው ባሉ አገራት ናኘ። ግና ማሊክ አምባር መላውን የደካን ግዛት ከተቆጣጠረ በኋላ በዙፋኑ ላይ ከመቀመጥ ይልቅ ከኋላ ሆኖ ለመዘወር መረጠ። ከቀድሞው የንጉሳውያኑ ቤተሰብ ዳግማዊ ሙርታዛንን በመምረጥ ልጁን ድሮለት አነገሰው። ዙፋኑ ላይ ዳግማዊ ሙርታዛ ይቀመጥ እንጂ ዙፋኑን ከጀርባ ሆኖ የሚዘውረው ማሊክ አምባር ነበር። ሆኖም ማሊክ አምባር ካነገሰው ዳግማዊ ሙርታዛ ጋር ባለመስማማቱ ከንግስናው አስወግዶ የ5 ዓመቱን የልጁን ልጅ ሳልሳዊ ቡርሃን በማለት አነገሰው። ማሊክ አምባርም በልጁ ልጅ ሞግዚትነት ራሱን በመሾም ዙፋኑን እንደ በፊቱ ከጀርባ ሳይሆን ከፊት ሆኖ ለመሾፈር በቃ። በዚህም ለ16 ተጨማሪ ዓመታት የደካንን ግዛት በበላይነት አስተዳድሯል። ማሊክ አምባር እንደ አውሮፓውያኑ አቆጣጠር በ1626 በ80 ዓመቱ ሲሞት የሁለት ወንድና ሁለት ሴት ልጆች አባት ነበር። ሱልጣኔቱ ከማሊክ አምባር ሞት በኋላ መቆየት የቻለው ለ6 ዓመታት ብቻ ነው። በ1632 በሙጋል ስርወ መንግስት ሊፈርስ ችሏል። የደካን ግዛት ከባህር ጠለል በላይ 2000 ጫማ ላይ የምትገኝ፣ በማዕድን የበለጸገች፣ በደቡባዊ ህንድ የምትገኝ 148,000 ስኩዌር ካሬ ኪሎ ሜትር የምትሸፍን ግዛት ነበረች። በዚህች ግዛት የጥጥ፣ የእህል፣ የሸንኮራ አገዳና የሩዝ ሰብሎች በብዛት ይመረታሉ። በብረት፣ በብርና በወርቅ ማዕድናትም የበለጸገች ነበረች። በዚህች ግዛት አምባር ስምንት ሚኒስትሮችን ያቀፈ የሚኒስትሮች ምክር ቤትም አቋቁሟል። የገንዘብ ሚኒስትርና የጠቅላይ ሚኒስትሩን ቦታ የሚሸፍነው ራሱ ማሊክ አምባር ነበር። ማሊክ አምባር ከዚህ በፊት በዝባዥ የነበረውን የታክስ ስርዓት በማሻሻል ከአይነት 2/5 ግብር ሲጥል፣ ከጥሬ ገንዘብ ደግሞ ሲሶ ይሰበስብ ነበር። በወታደራዊ ዘርፍ ደግሞ የራሱን የጦር ሰራዊትና የጦር ሰፈር ያቋቋመ ሲሆን በደካን ግዛት የሽምቅ ውጊያን በማስተዋወቅም የመጀመሪያው የጦር መሪ ነበር። ሰራዊቱም በየብስና በባህር ተብሎ በሁለት ተደራጅቷል። የባህር ኃይሉ ከ60 እስከ 100 የሚደርሱ የጦር ጀልባዎች እንደነበሩትም ይነገራል። መካከለኛው ምስራቅና ደቡብ ምስራቅ ኤዥያ ከሚገኙ አገራት ጋር የባህር ንግድም ያከናውን ነበር። ዘመኑ ቅኝ ገዢዎቹ እንግሊዝና ፖርቹጋል ወደ ህንድ የዘለቁበት ጊዜ ነበር። ይሁን እንጂ ማሊክ እንግሊዝም ሆነ ፖርቹጋል የግዛቱን ሉዓላዊነት እንዲቀበሉ አድርጓቸዋል። ማሊክ አምባር The African Regent Minister in India በተሰኘው መጽሐፍ ላይ እንደተጠቀሰው ማሊክ ለትምህርትና ለስነ ጥበብ እድገት ከፍተኛ ሚና ተጫውቷል። በ1610 ኪርኪ የተባለች ከተማ በመቆርቆርም እጅግ ውብ ጥበብ ያረፈባቸውን ህንፃዎች ገንብቶባታል። መንገዱንም በፕላን እንዲሰራ አድርጓል። ኪርኪ በቤተ መንግስታዊ ህንፃዎችና መስጂዶች እንድትዋብም አድርጓል። የማሊክ ውጤት የሆኑት የስነ ህንፃ ጥበቦች ዛሬም ድረስ በጥንካሬ እንደቆሙ ናቸው። የማሊክ ሌላኛው ተጠቃሽ ተግባሩ ለሃይማኖት ነጻነት የነበረው ትልቅ ቦታ ነው። ምንም እንኳ እሱ የእስልምና እምነት ተከታይ ቢሆንም ለሁሉም ሃይማኖት ተከታዮች የአምልኮ ቦታ ገንብቷል። በዋና ከተማዋ የነበሩ ክርስቲያኖች ተሰባስበው ይጸልዩ የነበረበት ህንፃ ዛሬም ድረስ ውበትና ጥንካሬውን እንደጠበቀ ይገኛል። የሂንዱ፣ የእስልምናና የክርስትና እምነት ተከታዮችን በአንድ ሰንደቅ ስር ለአንድ ዓላማ በማሰባሰብም በግዛቱ የመጀመሪያው የጦር መሪ ነበር። በዚህች ከተማ ያለውን የውሃ እጥረት ለመቅረፍ ያስገነባው የውሃ ቦይ እስካሁን ስሙ ከፍ ብሎ ይጠራበታል። ይህ የአምባር ቦይ እየተባለ የሚጠራው የውሃ ቦይ ዲዛይን የተደረገው በ1612 በማሊክ አምባር በራሱ ነበር። ከተራራ ስር የሚፈልቀውን ውሃ የግንድና የድንጋይ መተላለፊያ በመስራት በመሬት ስበት አማካኝነት በስርዓት በመተላለፊያዎቹ ስር እንዲያልፍ በማድረግ በ13 አቅጣጫዎች በሚያልፉ ቦዮች አማካኝነት በየሰፈሩ እንዲያልፍ አድርጓል። እነዚህ 13 ቦዮች ከ700 ሺህ በላይ ለሚሆኑ የከተማው ነዋሪዎች በቂ ውሃ ያቀርባሉ። የውሃ ቦዮቹ ከተገነቡ 400 ዓመታት ቢያልፉም ግማሾቹ አሁንም ድረስ አገልግሎት እየሰጡ ይገኛሉ። ቀሪዎቹ ደግሞ መጠነኛ ጥገና ከተደረገላቸው አገልግሎት መስጠት በሚችሉበት አቋም ላይ ናቸው። የውሃ ቦይ ንድፉን የተመለከተው የማሊክ አምባር ዋና አማካሪ ወዚር ሙላ መሐመድ ምንም አይነት ውጫዊ ኃይል ሳይኖር ውሃው ከተራራው ስር ፈልቆ ወደ ከተማዋ ሊመጣ የሚችልበት መንገድ እንደሌለ በማሰብ ሊሳካ የማይችል ምናባዊ የሆነ ነገር በመሆኑ መቆም አለበት የሚል ምክር ለግሶት ነበር። ማሊክ አምባር ግን ይህንን የውሃ ቦይ የተፈጥሮ የመሬት ስበትን ብቻ በመጠቀም በ15 ወራት ጊዜ ውስጥ ገንብቶ ለማጠናቀቅ ችሏል። የማሊክ አምባር ወታደራዊና ፖለቲካዊ ስኬቶች እጅግ በጣም ያስደንቃሉ። በተደጋጋሚ በባርነት ተሽጦ ከቦታ ቦታ እያቀያየረ ተንከራቶ በስተመጨረሻም የስልጣን ማማ ላይ መውጣት የቻለ ድንቅ ኢትዮጵያዊ ነው። የሰራቸው ውብ ቤተ መንግስቶች፣ መስጊዶችና የውሃ ቦዮች አሁንም በህንድ አውራንጋባድ ከተማ ቁልጭ ብለው ይታያሉ። የማሊክ አምባር ሙዚየም በምዕራብ ህንድ ኩልዳባድ በተሰኘው በአውራንጋባድ ከተማ በሚገኝ ጎዳና ላይ ይገኛል። በዚህ ሙዚየም ውስጥ ኢትዮጵያዊው ማሊክ አምባር ሲገለገልባቸው የነበሩ የጦር ልብሶችና የተለያዩ መጠቀሚያ ዕቃዎች ይገኛሉ። በህንድ ስሙ የናኘ ስብዕና ነው ማሊክ አምባር። ይህ ሁሉ የሰራው ገድል ግን በሀገራችን ታሪክ ጸሐፊያን ዘንድ እምብዛም ለመወሳት አላበቃውም። ማሊክ አምባር ኢትዮጵያዊው የህንድ ጠቅላይ ሚኒስትር። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ስለ ማሊክ አምባር ባጭሩ ያዘጋጀነው የዛሬው ጥንቅራችን ይህንን ይመስል ነበረ። ያቀረብንላችሁን መረጃ ያገኘነው የካቲት 2011 ከታተመው ቀስም ከተሰኘ መጽሔት ነው። እስካሁን ውድ ጊዜያችሁን ሰውታችሁ ከኛ ጋር ቆይታ ስላደረጋችሁ እናመሰግናለን። ተመችቷችሁ ከሆነ ለወዳጅ ጓደኞቻችሁ share አድርጉልን፣ like ማድረግም አትርሱ። ተስቢህ ካፌን subscribe አድርጉና የቻናላችን ቤተሰብ ሁኑ። የተለያዩ ታሪኮችን ታገኛላችሁ። አስተያየቶቻችሁንም አድርሱን። ምን ተሰማችሁ? ከታች ባለው የ comment መጻፊያ ላይ እንቀበላለን። በተስቢህ ካፌ በሚቀጥለው ፕሮግራማችን ደግሞ በሌላ ርዕሰ ጉዳይ እንጠብቃችኋለን። ለቆይታችን በድጋሚ አመስግነናል። እስከዛው በያላችሁበት ሰላምን ተመኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።